ሰላም፣ እንደምን ሰነበታችሁ፣ እንደምን ከረማችሁ ውድ የዩቲዩብ ተከታታዮቻችን። ምርጥ ባህሪ እንዲኖር የሚረዱ ሰባት ሚስጥሮችን እነግርሃለሁ። ስለዚህ subscribe ማድረግ አትርሳ። ምርጥ ባህሪ እንዲኖር የሚረዱ ሰባት ሚስጥሮች። አንደኛ፣ ጥቂት አውራ። ወዳጄ ሆይ፣ በሆነው ባልሆነው ብዙ አታውራ። ጥቂት አውራ። ጥቂት ስታወራ ነው አንተ የመፍትሄ ሰው ልትሆን የምትችለው። ሁለት፣ አንድ ቦታ ላይ ብዙ አትታይ። በጣም ለስራ ጠቃሚ ካልሆነና አስፈላጊ ካልሆነ አንድ ቦታ ላይ በተደጋጋሚ አትታይ። ስራ ፈት እንደሆን ሰዎች ጀጅ ያደርጉሃልና። ሶስተኛ፣ ማንም ትክክል ነህ እንዲል አትጠብቅ። ወዳጅ ሆይ፣ አንተ ያመንበትን ነገር አድርግ እንጂ ሰዎች ትክክል ነህ ስህተት ነህ እንዲሉ አትጠብቅ። ሰዎች ትክክል ነህ የሚሉ በራሳቸው አስተያየት ነው፣ ስህተት ነህ የሚሉ በራሳቸው መንገድ ነው። ስለዚህ አንተ የሰዎች ነፀብራቅ አይደለህም። አንተ አንተ ራስህ ነህ። አንተ የራስህ ማንነት ነው። ስለዚህ ሰዎች ትክክል ነህ ስህተት ነህ እንዲሉ አትጠብቅ። አራተኛ፣ ስላለ ነገር ደጋግመህ እየተናገርክ የመጎረር ስሜት አስወግድ። ስላለ ነገር ደጋግመህ እየተናገርክ የመጎረር ስሜት አስወግድ። ስላለ ነገር ለሰዎች ብዙ አታውራ። ሰዎች ያለን ነገር ራሳቸው አይተው ይፍረዱ እንጂ ስላለ ነገር የሚጠቅምህ ለአንተ ነው። ስለ ሰዎች አታውራ። የመጎረር ስሜት አሳድር። ሰዎች ጉረኛ ይሉሃልና። ወዳጄ ሆይ፣ ስላወራ የምትጠቀመው ነገር የለም። ስለዚህ ስራ ላይ ብቻ አተኩር እልሃለሁ። አደርገዋለሁ ብለህ ያልከውን ነገር አድርገው። ወዳጄ ሆይ፣ አደርጋለሁ ብለህ ያሰበውን ነገር ሳይውል ሳያድር ዛሬውኑ አድርገው። ካልተሳካም ሞክረህ እየው። በጣም ደስ ሲልህ ያሊያም በጣም ሲከፋ አትወስን። በጣም ደስ ሲልህ ነገሮች ጥሩ ሆነው ሊታዩ ይችላሉ። በጣም ሲከፋ ደግሞ ነገሮች በተቃራኒ ሆነው ይታዩሃል። ሁሉም ነገር ጨለማ ሊመስል ይችላል። ስለዚህ በጣም ስሜታዊ ሆነህ ልትወስን ትችላለህ። ስለዚህ ደስ ሲልህም ሆነ ስትከፋ አትወስን። የግል ጉዳይን ላገኘው ሰው አትናገር። ያንተ የግል ጉዳይ ላንተ ብቻ አድርገው። በተለይ ለማንም መናገር ባትፈልጋቸውን ነገሮች አትናገር። ሰዎች በጣም ሲያውቁና ሲቀርቡ ነው አንተን ሊጎዱ የሚችሉ። ስለዚህ የግል ጉዳይን ላገኘው ሰውም አትናገር። ለማንም ሰው አትናገር። ኃላፊነት ለመውሰድ አትፍራ። ኃላፊነትን አትፍራ። ኃላፊነት ውሰድ። በሚመጡ ስኬቶችም ሆነ ውድቀቶች ኃላፊነት ውሰድ። የግል ጉዳይን ማንም የሌለው የጎዱን ማንም የለውም ብለህ አትጉዳ። ሰዎች ስኬታማ መሆናቸውን ስኬታማ መሆን አሳያቸው። ወዳጅ ሆይ፣ ለአንተ ምርጥ ባህሪ እንዲኖር የሚረዱ ነገሮች ነገሩ። አንተ subscribe አድርገሃል። መልካም ቀን።